ሰላም ወዳጆቻችን፣ ዛሬ ለመነጋገር የወደድነው በዋናነትም ትኩረት የምናደርገው እይታዎቻችን ላይ ነው። የሰው ልጅ እንግዲህ በዋናነት ተፈጥሮም ከሰው ልጅ ጋር እርስ በርስ እንዲግባባና ተግባብቶም ደግሞ የተሻለ አዲስ ሕይወት ያመጣ ዘንድ የራሱ የሆነ እይታ ያስፈልገዋል። ይህንን እይታ ደግሞ እንዴት መለወጥ አለበትና እይታውን በመለወጥ ደግሞ በሕይወቱ የሚያጋጥሙትን የተለያዩ መከራዎችና ፈተናዎችን እንዴት በቀላሉ ማለፍ እንደሚችል እንመለከታለን። አዲስ ሕይወት መጽሐፍን ዋቢ አድርጌያለሁ። በዳግሜ አሰፋ የተጻፈ መጽሐፍ ነው። ህይወት በከባዱ ያስተማረቻቸው ሰዎች ካዳበሩት የህይወት ልምድ ዋናው በአስቸጋሪ ሁኔታዎች ውስጥ ያለን መልካም ነገር ለይቶ የማየትና ከዚያም የመጠቀም አቅማቸው ነው። እነዚህ ሰዎች እንግዲህ ከመጥፎ ነገር ውስጥ ጥሩ ነገርን፣ ከማይመች ፈተና ውስጥ ደግሞ ጥሩ የህይወት ትምህርትን ማውጣትና መጠቀም መቻል ህይወት አስተምራቸዋለች። ሁሉም ነገር ደግሞ እንደ እይታችን ይወሰናል። ደግሞም የምናየው ማየት የምንፈልገውን ነው። በደረሰብን ፈተናና ችግር ራሳችንን እንደተጠላ፣ እንደ ኃጢአተኛ፣ እንደተረገመ የምንቆጥርና የምናማርር ስንሆን የፈተናውን በጎ ጎን ልናይ ግን አንችልም። ይልቅም በችግር ላይ ችግር እንደርባለን። መጥፎ ከምንላቸው ነገሮች ውስጥ ጥሩ ነገር ማውጣት አቅምና አሻግሮ ማየትን ይጠይቃል። ይህንን ልምድ ደግሞ በቀላሉ ማግኘት ይከብዳል። በገጠመን ፈተና ውስጥ ያለውን ጥሩ ነገር ማየት የምንችልበትን አቅጣጫ በትንሹም ቢሆን እናያለን። በተለምዶ አንድ ችግር ሲገጥመን ለበጎ ነው እንላለን፣ እንባባላለንም። ይህንን በችግራችን ውስጥ ወይም ችግራችንን ተከትሎ የሚመጣ በጎ ነገር እንዳለ የሚያሳይ ሲሆን ብዙዎቻችን ቃሉን እየተጠቀምነው በእይታችን ግን በጎን ነገር አናይም። ይህም በቶሎ ተስፋ እንድንቆርጥ ያደርገናል። ተራራውን ብቻ እያየን ስናማርር ከጀርባ የምትፈነጥቀው ፀሐይ ታመልጠናለች። ልፋታችንን ብቻ እየቆጠርን ስንበሳጭ ከድካም በኋላ ያለውን ፍሬ ሳንመገብ እንቀራለን። ጊዜያዊውን ምጥ እያማረርን በኋላ የሚመጣውን ያማረ ደስታ ያልፈናል። ችግራችን ላይ ብዙ ማተኮራችን ጎድቶናል፣ እየጎዳንም ነው። በአንድ ወቅት በካንሰር በሽታ ተይዘው መሞቻ ቀናቸው ከ6 ወር እንደማይበልጥ ተነገራቸው። ሞታቸውን የሚጠብቁት አንዲት እናት ሊጠይቅ የሄደ ሰው እንዴት ኖት ብሎ ቢጠይቃቸው እግዚአብሔር ይመስገን ሰው እየመጣ አቅፎ ስሞ ደህንነቴን ይጠይቀኛል፣ እኔም ደህና መሆኔን መናገር እችላለሁ። የምፈልገውን ሀሳቤን እገልጻለሁ። ቢያንስ ሰው የማይሸሸውን የማይጸየፈውን በሽታ ሰጥቶኛል። ከሰዎች ጋር እየሳኩኝና እየተጫወትኩኝ እውላለሁ። በካንሰር ህመም ተይዞ የሞትን ቀን እየተጠባበቁ ከዚህ ጭንቀት ውስጥ ይህንን አይነት እይታ ይህንንም አይነት ንግግር መስማት የማይታመን ነው። ከመጥፎ ገጠመኝ ውስጥ በጎን ነገር ማየት ማለት ይሄ ነው። ያለንበት ሁኔታ የቱንም ያህል ከባድ ቢሆንም አንዳችም የብርሃን ጭላንጭል የሌለበት ድቅድቅ ጨለማ አይደለም። እይታችንን ካሰፋንና ዙሪያችንን አሻግረን ከተመለከትን የብርሃን ፍንጣቂ አናጣም። ለሁሉም ነገር ማየት የመጀመሪያው ደረጃ ነው። ማየት ስንል በስጋ ዓይን የሚታየውን ነገር ሳይሆን በሕሊና ማየትንና በጎን ለይቶ ማመንን ነው። ሁሌም ጥያቄ የሚሆነው የምናየው የትኛውን ነው የሚለው ነው። ጉዳታችንን፣ ማጣታችንን፣ በሽታችንን፣ ስቃያችንን፣ ድህነታችንን፣ ጉድለታችንን፣ በጠቅላላው ያለንበትን ችግር ብቻ የምናይ ከሆነ ሁሌም ደስታ የራቀው ብስጩ፣ ሀዘንተኛና ለሌላ በሽታ ተጋላጭ እንሆናለን። ነገር ግን ካለንበት ችግርና ፈተና ከጀርባ ያለውን ድል፣ አሸናፊነት ብሎም የምናገኘውን ትምህርት ማየት የምንችል ከሆነ ከነችግራችን ደስተኛ፣ ባለሙሉ ተስፋ፣ አመስጋኝ፣ ለሌሎች መጽናኛና መማሪያ እንሆናለን። የህይወት ግብ ደግሞ ለራስ ብቻ ሳይሆን ለሌሎችም መኖር መቻል ነው። የአንድን ወቅት የHIV ኤድስ ቀን መፈክር ኑር ሌሎችም እንዲኖር አድርግ የሚል፣ ይህም ሰዎች ለራሳቸው ሲኖሩ ሌሎችም እንዲኖሩ የማድረግና የመርዳት ኃላፊነት እንዳለባቸው የሚያሳይ ነው። መርዳት መቻል በራሱ እንዴት መታደል ነው። እይታ በራሳችን ችግር ላይ ያለን በጎ ነገር ማየት መቻል ብቻም ሳይሆን ለተቸገሩ ሰዎችም በችግራቸው ውስጥ ወይም ባሻገር ያለን በጎ ነገር በማሳየት ማገዝንም ይጨምራል። በመጽሐፍ ቅዱስ ውስጥ በእግዚአብሔርና በሙሴ መካከል የተደረገውን የመጀመሪያ ንግግር ስንመለከት እግዚአብሔር ደግሞም ሙሴን ታያለ ሲለው እንመለከታለን። ምክንያቱም አስቀድሞ ያላየ ሰው ወዴትም መራመድ ምንም ማድረግ ስለማይችል ነው። ለማግኘት ለመውረስም ቀድሞ ማየት ያስፈልጋል። በዚሁ አጋጣሚ አንድ ታሪክ ላጫውታችሁ። እይታዎቻችንን በዚህ ልክ አነሳን፣ ስለ ተስፋም መነጋገር የግድ ይላል። በሙሉ እምነትና መተማመን ነገ የተሻለ ይሆናል፣ የተሻለ ቀን ይመጣል ብሎ መጠበቅ ነው። ተስፋ ዝም ብሎ ማመን ብቻም ሳይሆን በውስጡ እርግጠኝነትንም ይይዛል።
ምንጊዜም ህይወት ካለ ተስፋ አለ። የሰው ልጅ በህይወት የሚያኖረው ደግሞ ተስፋ ነው። ነገ የተሻለና መልካም ቀን ይሆናል የሚለው እርግጠኝነት ያለው እምነት ሁሉንም በህይወት ያኖራል። ጥናቶች እንደሚያሳዩት የሰው ልጅ ያለ ምግብና ያለ ውሃ ለቀናት መቆየት ቢችልም ያለ ተስፋ ግን ለሰከንድ እንኳን ሊኖር አይችልም። ተስፋ ማጣት በችግር ጊዜ ብቻም ሳይሆን በምቾት ውስጥ ሆኖም ሊከሰት ይችላል። ይህንን ምናልባት ተስፋ ማጣት ከምንለው እርካታ ማጣት ብንል የተሻለ ሊሆን ይችላል። ነገር ግን የእርካታ ማጣትም ቢሆን ነገ የተሻለ ቀን ይሆናል የሚል ተስፋን ከማጣት የሚመነጭ ነው። ለዚህም ነው እነ ጃፓን፣ ደቡብ ኮሪያ፣ አሜሪካንን በመሳሰሉ ሀገራትም ምንም ያልጎደለባቸው ሰዎች ሳይቀር ራሳቸውን በተለያየ መንገድ ሲያጠፉ የሚስተዋለው። ተስፋ ህይወትን የሚያንቀሳቅሳት ሞተር ነው። ህይወት ያለ ተስፋ በበረሃ መካከል እንዳለችና ስሯ እንደደረቀ ዛፍ ናት። አትለመልምም፣ አታፈራምም። ተስፋ ካለ ግን ዙሪያው ደረቅ ቢሆን እንኳን ትንሽ ልምላሜ አይታጣም። ዛሬ ያለንበት ችግርና መከራ ያልፋል። በዙሪያችን ያለው ነገር ሁሉ ይህ ቀን እንደማያልፍና እንደማይስተካከል ቢያሳየንም እውነታው ግን ሁሉም ነገር ያልፋል። የማያልፍና በቦታው የሚኖር ምንም ነገር የለም። ህይወት ደረጃ ናት። መውጣትና መውረድ የሚከናወንባት፣ ሁሉ ተራውን ጠብቆ ላይና ታች የሚልባት መስክ ናት። መተካካት ደግሞ የህይወት ዋና መርህ ነው። ሀዘን በደስታ፣ ሞት በውልደት፣ ማግኘት በማጣት፣ ረሃብ በጥጋብ ይተካል። ባለበት የሚኖር ምንም ነገር የለም። አንዱ ለአንዱ ስፍራ ሊለቅ የግድ ነው። የማያልፍ የማያረጅ ነገር የለም። ያለንበት ሁኔታ ይመችም አይመችም ያልፋል። ከችግራችን የተነሳ ተስፋ ቆርጠን ደስታ ርቆን ላለን ሁሉ ይህም ያልፋል። በስኬት በደስታና በመመቸት ውስጥ ያለንን ብንሆን ይህም ያልፋል። በሕይወታችን ውስጥ የማያልፍ የሚመስሉ ቀናት አልፈው የማይነጉ የሚመስሉ ሌሊቶችም ነግተው አይተናል። ቀን ለሌሊት ሌሊትም ለቀን ስፍራቸውን እንደሚለቁ በሕይወት ውስጥም አንዱ ሁኔታ ለሌላ ሁኔታ ስፍራ ይለቃል። ይህ መሰረታዊ እምነት ነው። የሰው ልጅ ከገባበት የመከራና የጭንቀት ሕይወት ለመላቀቅ ቅድሚያ እይታው ማስተካከል አለበት። በመቀጠልም ተስፋውን ማለምለም አለበት። እይታዎቻችንን በማቅናት ተስፋዎቻችንን እንኑርባቸው። ሰላም ወዳጆቻችን፣